قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعه بإحسان إلى يوم الدين. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. أما بعد، فالسلام عليكم ورحمة الله تعالى وبركاته. ውድ ወንድሞችና እህቶች፣ ኢንሻአላህ በዛሬው ዕለት ደግሞ 21ኛ ክፍላችንን የምናይ ይሆናል። ባለፈው ትምህርታችን ላይ የስምን ምልክቶች ነበር ስናይ የነበረው። የስም ምልክቶች አራት ነው የሚያስቀምጠው ሙሰኒፉ ረሂመሁላሁ ተዓላ። ከነዛ ከአራቱ ውስጥ ሶስቱን አይተናል። ቢልኸፍዲ ወተንዊን ወድኹል አልአሊፍ ወላም አል ማለት ነው። በዛሬው ዕለት ደግሞ ሑሩፍ አልኸፍድ ነው የምናየው። ወሑሩፍ አልኸፍዲ በሐርፍ አልኸፍድም ይታወቃል። ወሂየ ሐርፍ አልኸፍድ ብሎ ማለት ሚን አንደኛ፣ ወኢላ ሁለተኛ ይሆናሉ እያለ ይቀጥላል። ሐርፍ አልኸፍዶች ከስርን የሚያመጡ ፊደሎች ማለት ነው። እነሱ የገቡበት ቃል በከስራ የሚቀራ እናም ቀጣዩ ደግሞ ራሱ ማለት ነው የነሱ ቀጣይ ስም ነው የሚሆነው። ፊዕል ሊሆን አይችልም፣ ሐርፍም ሊሆን አይችልም። ሚን የምትለዋን ቃል አግኝተህ ከሷ በኋላ የመጣው ቃል ፊዕል መቼም አይሆንም፣ ሐርፍ መቼም አይሆንም። ኢነማ ሁወ ኢስሙን ፈቀጥ ስም ብቻ ነው የሚሆነው። ጠይብ ወሑሩፍ አልኸፍዲ ለምን ደገመው ከተባለ ቢልኸፍዲ ብሎ ከነገረን በኋላ በኸፍድ ይታወቃል ካለ ሐርፍ አልኸፍድ ሲኖር አይደል እንዴ ኸፍድ የሚገኘው? እና እንዴት ሁለተኛ ሊያስፈልግ ይችላል ከተባለ እሱ አገልግሎት አለው። ሐርፍ አልኸፍድ መጥቶ ኸፍድ የማይመጣበት አጋጣሚ ሊኖር ይችላል። አንዱ ይሄ ነው። ሁለተኛ ኸፍድ ተገኝቶ ሐርፍ አልኸፍድ ላይኖር ይችላል። ኸፍድ አለ ከስር ማለት ነው። እሱ ኑሮ ሐርፍ አልኸፍድ ግን ላይኖር ይችላል። ለምሳሌ ጃአ ጉላሙ ዘይድን ቢስሚላሂ الرحمن الرحيم። ጉላሙ ዘይድን፣ ጉላሙ ሙዳፍ፣ ዘይድን ሙዳፍ ኢለይህ። ዘይድን ላይ ምን አለ? ከስራ አለይሰ ከዛሊክ? ከስራ አለች አይደል? ሐርፍ ኸፍድ የት አለ ታዲያ? ሚን አለች ወይ? ኢላ አለች ወይ? ፊ አለ? የለም። ጉላም ነው የተቀደመው። ጉላም ሙዳፍ ነው። ስለዚህ ከስር የሚባለው ያለ ሐርፍ ጀር መገኘት ይችላል። ስለዚህ ሐርፍ ጀር ስለተጠቀሰ ስለ ኸፍድ ያብቃቃል ማለት አንችልም። ኸፍድ ደግሞ ተጠቅሶ ስለ ሐርፍ ኸፍድ አያብቃቃም። ለምሳሌ ጂእቱ ሚን ሃዛ ነዘርቱ ኢላ ሃዛ፣ ኢላ ሐርፍ ጀር ናት፣ ሃዛ መጅሩር ነው። ሚን ሐርፍ ጀር ናት፣ ሃዛ መጅሩር ነው። ጀሚል። ሃዛ ላይ ከስራ አለ ወይ? የለም። ሚን ሃዛ ነው ያልከው፣ ኢላ ሃዛ ነው ያልነው። ሃዛ የሚለው ቃል ምን ቃል? ስም። በምን አወቅን ስም ነው? በሚንና በኢላ። አያችሁ፣ ሐርፈል ጀር እንግዳስ ወይም ሐርፈል ኸፍድ ጀር ሳይገኝ እነሱ የሚገኙበት ወይም ደግሞ ምልክትነት ሆኖ የሚያገለግሉበት አጋጣሚ አለ። ሃዛ ያለው ቃል መብንይ ስለሆነ ኸፍዱ ግልጽ አይሆንም ፊ መሐል ጀር የሚባል ስለሆነ ማለት። ኢዘን ነቁል ፈፊ ኩልን ማ ለይሰ ፊል አኸር፣ ሁለቱም ላይ አንዱ ላይ የሌለ አለ። ሁለቱም እንግዳስ መቆጠር ይኖርባቸዋል ማለት ነው። ዋضح። ስለዚህ አራት ናቸው ምልክቶቹ፦ الخفض፣ التنوين፣ አል حرف الخفض። حروف الخفض በርካታዎች ናቸው። መሽሁሮቹ የሚታወቁት የተለመዱት 20፣ 21 ከዛም በላይ ይሆናሉ። ሀያዎቹ ግን መሽሁር ናቸው። هاك حروف الجر وهي من إلى حتى عدا حشا علا في عن علا ብላ እብኑ ማሊክ አልፍያቸው ላይ ይዘረዝራሉ። አልፍያ እንደዚህ አድርጋ ታስቀምጣለች ማለት ነው። እና حروف الجر ኦች ብዙ ናቸው። ከዛ ውስጥ ወይም ከ20 ውስጥ ከ حروف القسم ጋር 12፣ ብቻቸውን ከ حروف القسم ውጭ 9 ያስቀምጣል እዚህ ቦታ። ከዛ በኋላ መኽፉዳት ላይ ደግሞ ወደፊት አላህ በሰላም ያድርሰንና ምናየው ያድርገን እዛና ምንደርስ ያድርገንና እዛ ላይ ደግሞ የሚጨምራቸው ሐርፈል ጀሮች አሉ። በየመንገዱ ደግሞ በመካከል ላይ በኺላፍ የምንቆጥራቸው አንድ ቦታ ላይ ናሲባ ብሎ ሲቆጥር በሌሎቹ መዝሀብ ወይም ደግሞ በኺላፍ በሌሎች ነሑዮች ቀውል ይሄ ናሲባ አይደለም ሐርፍ ጀር ነው ብለን የምንቆጥረው አለና ተደማምሮ ወደ 18 ገደማ ይደርሳል። ሀያዎቹን ባያስቀምጥም ግን በሌላ መልኩ ሆኖ ወደ 18 አካባቢ ሊደርሱ ይችላሉ። አጀሩማ ውስጥ ማለት ነው። አለበለዛ ሀያዎቹን ትልልቅ ኪታቦች በደንብ ያስቀምጣሉ። ከ20 በላይ የሚጨምሩ ኪታቦች አሉ። እነዛ ሀያዎቹ የምንበላቸው ከዛ በላይ ሐርፍ ጀርነቱ ከተረጋገጠ ሁላቸውም ስም ላይ ነው የሚገቡት፣ የስም ምልክቶች ናቸው ነው ዋናው። ጠይብ ወይሄ የተወሰኑትን እንመልከታቸው የሚያመጣቸውን እሱ ሚን ያልካት ናት። አንደኛ ሚን ያልናት ቃላት ሐርፍ ጀር ነች። ከሷ በኋላ የሚመጣ ቃል ሁሌ ስም ነው። ፊዕል አይደለም፣ ሐርፍ አይደለም፣ ስም ነው የሚሆነው። መጅሩር ነው ደግሞ የሚሆነው። ጀሩ ወይ ሙቀደር ሊሆን ይችላል፣ ወይ መብንይ ሆኖ ቦታው የጀር ቦታ ብለን في محل الجر ልንለው እንችላለን፣ ወይ በግልጽ ልናየው እንችላለን። ጠይብ ሚን ብዙ መልእክቶች አሏት፣ ብዙ ትርጉሞች አሏት። ወደ 15 ይደርሳል ትርጉሟ። ይሄ 15ቱ ትርጉም አንድ ቦታ ላይ 15ቱንም ተርጉመን መሄድ እንችላለን ማለት አይደለም። እንደ አገባቡ ይወስነዋል። ሲያቀል ከላም ወይም አሰካኩ ያረፍተ ነገሩን አሰካክ አይተህ የምትተረጉመው የሆነ ትርጉም ነው እንጂ ሁሉም 15ቱም አንድ ቦታ ላይ ሚንን አገኘህበት ቦታ ላይ ትጠቀማለህ ማለት አይደለም። ከዛ ውስጥ በዋናነት ወይም ደግሞ ለሷ የመጀመሪያ ትርጉሟ ተብሎ የሚወሰደው እብትዳእ ነው። እብትዳእ ማለት መነሻን ማሳየት፣ መጀመርን ታሳያለች። አንድ ነገር ደግሞ የሚጀመረው እንደ መጓዝ፣ እንደ መሄድ፣ እንደ መምጣት ከሆነ ከሆነ ቦታ ነው የመጣሁት ነው፣ ቦታ ጋር የተያያዘ ነው፣ መካን ይባላል። ወይም ጊዜ ሊሆን ይችላል፣ ከሁለቱም ውጭ ሊሆን ይችላል። ሊብቲዳኢ ልጋየቲ ብለው ይገልጹታል። አልጋያ አልሙራዱ ቢሂ አልመሳፋ፣ እርቀትን ወይም ደግሞ የሆነን ሜዳን ለሱ መነሻውን ማሳያ ናት። የሚጀምርበትን የሜዳው መነሻ የጋያ ማለት አልመሳፋ ማለት ነው። ጠይብ لابتداء الغاية مكانا أو زمانا أو غيرهما። በዋናነት ሚንን በምናስታውስበት ጊዜ ይህን ትርጉም ልናስታውስ የሚገባው። ጀሚል ምሳሌ لابتداء الغاية في المكان የሆነው كما في قول ربنا جل جلاله سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى። ነቢዩ ዓለይሂ ሰላቱ ወሰላም ከየት ተነሱ? ኢስራእ ሲያደርጉ የሌሊት ጉዟቸው፣ ኢስራእ ማለት የሌሊት ጉዞ ነውና ከመስጂድ አልሐራም ወደ አቅሳ ሄዱ፣ ወደ መስጂድ አልአቅሳ ሄዱ አለ። ኢስራኡ ከየት ነው የተጀመረው? ከመካ፣ ከመዲና፣ ከጣኢፍ፣ ከነጅድ፣ ከሪያድ፣ ከምንድን ነው? ቁርአኑ መልሱ መልሶታል። ሚነል መስጂድ አልሐራም ነው የተነሱታል። ስለዚህ መዲና አይደለም፣ እንትን አይደለም፣ እንትን አይደለም፣ ግልጽ ነው። ይሄ ابتداء الغاية في المكان። የዘመንም ደግሞ አለ። لمسجد أسس على التقوى من أول يوم፣ من أول يوم ከየውሙ ከቀኑ ከመጀመሪያው شفتم جئت من يوم الجمعة جئت منذ الصباح እንደሚባለው جئت من الصباح ትላለህ። ጠዋት ጀምሬ አይደል የመጣሁት እኔ ማለት ነው። የመጣህበትን ጅማሬውን ገለጽክ ማለት ነው። ይሄ ጊዜ ነው። ጊዜም ቦታም ላይሆን ይችላል ብለናል። አዎ ከሁለቱም ውጭ ሊሆን ይችላል። ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም ወደ ሂረቅል እጻፉት ደብዳቤ ላይ እንዲህ ብለዋል። في صحيح البخاري ያለ ነው ሐዲሱ፣ ታሪኩም ሰፊ ነው። قال من محمد رسول الله إلى هرقل عظيم الروم። من محمد፣ ይሄ ደብዳቤው የተላከው የተነሳው ከሙሐመድ ነው ብለው ገለጹ። ከማን ነው ደብዳቤው የተነሳው? ከመልእክተኛው ነው። ነቢዩ ዓለይሂ ሰላቱ ወሰላም ዘመንም አይደሉ ጊዜ አይደሉም እኮ እሳቸው ሰው ናቸው፣ ቦታም አይደሉም እንደሌላው። ስለዚህ ተቦታም ተጊዜም ውጭ ልትሆን ትችላለች። وكذلك قول ربنا جل جلاله إنه من سليمان وإنه بسم الله الرحمن الرحيم። إنه من سليمان ይሄም ደብዳቤ ነው። ነቢዩላህ ሱለይማን ጽፈው የላኩት ነው። እና ይሄ ደብዳቤው የተነሳው من سليمان፣ ሱለይማን ቦታም አንላቸውም ጊዜ ሰው ናቸው። بل هو ذات وشخص معين ومعروف ونبي من الأنبياء። طيب ስለዚህ በዋናነት የሚን ትርጉም ይሄ ነው፣ ابتداء ይባላል። ይሄን አንድ ብለን ነው የምንይዘው፣ አንድ ትርጉም። ሁለተኛ ሚን للبيان የሆነን ጥቅል ነገር ለማብራራት ትመጣለች። ልብ ብላችኋል። ጥቅል ነገር አለ፣ ያንን ጥቅሉን ለመግለጽ ለማብራራት ትመጣለች። كما في قول ربنا جل جلاله فاجتنبوا الرجس من الأوثان። الرجس ማለት ቆሻሻን ነገር ራቁ ማለት ነው። ምንድነው ቆሻሻ በማለት የተፈለገው እዚህ ቦታ? ቆሻሻ ብዙ ነው። ጧሃራም ሆኖ እንደ ቆሻሻ የሚወሰድ ነገር እኮ አለ። የማይነጅሱ ነው አይደል እንዴ? የሚያስጠላ ለምሳሌ አክታ ብትወስድ አይነጅስም፣ ምራቅ ምናምን አይነጅስም፣ ግን ያስጠላህ ይችላል። رجس በማለት የተፈለገው እዚህ ቦታ ላይ من الأوثان፣ من الأوثان ጣዖትን ራቁ፣ فاجتنبوا الأوثان እንደማለት ነው። ስለዚህ لبيان الجنس ትባላለች ይቺ። ኢንሻአላህ ከአፍታ በኋላ እንጨምራለን። فالسلام عليكم ورحمة الله تعالى وبركاته።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
السلام عليكم ورحمة الله تعالى وبركاته። ሚን قلنا لها معان كثيرة፣ ሚን ብዙ ትርጉሞች አሏት። فمن ذلك الابتداء والبيان። ሶስተኛ ለሚን ትርጉም ሆኖ የሚመጣ بعض ወይም تبعيض የሆነን ነገር ለመክፈል ትመጣለች። كما في قولك مثلا أخذت من الدراهم፣ ከብሮቹ ያዝኩኝ። አያችሁ፣ ከብሮቹ ይዣለሁ፣ የተወሰነ ብር ይዣለሁ ማለት እኮ ነው። بعض الدراهم እኮ ሁሉንም አይደለም፣ ሁሉንም አይደለም፣ ከፊሉን የሚል መልእክት አላት። وكما في قول الله تبارك وتعالى حتى تنفقوا مما تحبون لن تنالوا البر حتى تنفقوا مما تحبون من بعض ما تحبون፣ ከምትወዱት ቀንሳችሁ ከፊሉን እስካላወጣችሁ ድረስ እስካላበላችሁ ድረስ ቢርን አታገኙም ይላል። أيوه الله جل جلاله የምትወዱትን ጠቅላችሁ አይደለም ያለው፣ من بعض አይደል? ولا تبسط كل البسط فتقعد ملوما፣ አደጋ ላይ ደግሞ መውደቅ ይመጣል። አያችሁ። ስለዚህ ምንድነው አሁን حتى تنفقوا مما تحبون ማለት من بعض ما تحبون፣ ከፊሉን የሚለውን መልእክት ማን ነው የሰጠን? ሚን ናት። ሚን ያለችው ቃል ተብዒድን ታሳያለች። وهكذا ብዙ ትርጉሞች አሏት። እንደ አብነት ሶስት ከያዝን በቂ ነው። ሁለተኛ ተሐርፈል ጀር ውስጥ ኢላ ናት። ኢላ ደግሞ ብዙ ጊዜ ሚን ስትነሳ ኢላ ትመጣለች። በተለይ በመጀመሪያው ትርጉሙ ሚን መጀመሪያ ላይ በሰጠናት ትርጉም ኢላ በእሷ ስትሬት ትመጣለች። ምክንያቱም ኢላ በዋናነት የሚወሰደው ትርጉሟ انتهاء الغاية ነው። ልብ ብላችኋል። ሚን ምንድን ነበር? ابتداء الغاية። በሚን ትጀምራለህ፣ በኢላ ትጨርሳለህ እኮ ማለት ነው አይደል እንዴ? فمثلا لانتهاء الغاية مكانا أو زمانا أو غيرهما፣ ቦታ ሊሆን ይችላል፣ ጊዜ ሊሆን ይችላል፣ ከሁለቱም ውጭ ሊሆን ይችላል። ልክ ابتداءውን በዚህ መልኩ እንደከፈል ነው። ለምሳሌ የቦታ መጨረሻነትን የምታሳይበት قول ربنا جل جلاله ሚን ላይ ያነሳ ነው አንቀጽ ነው። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى፣ من المسجد الحرام إلى المسجد الأقصى። አያችሁት? من إلى፣ من إلى ብዙ ጊዜ በዚህ አይነት ነው የሚመጣው። ሚንን መነሻህን ስትገልጽ መድረሻህንም ትገልጻለህ እኮ። መቼስ ተነስተህ መካከል ላይ አትቀርም አይደል? የሆነ ቦታ ዓላማ አለ፣ የምትደርስበት አለ። ጉዞም ከሆነ ጉዞህን የምታቆምበት ቦታ አለ አይደል? ያንን በ إلى ነው የምትገልጸው ማለት ነው። ስለዚህ لانتهاء الغاية مكانا ማለት ይሄ ነው። ጊዜም እንደዚሁ አለ። كما في قول ربنا جل جلاله ثم أتموا الصيام إلى الليل፣ ጾማችሁን ሙሉት አለ። እስከ መቼ ነው? እስከ ሌሊት ድረስ። ከዛ በኋላ መብላት ነው፣ ጾም የለም። አያችሁታል? ጊዜውን ገደበልን፣ ማለቂያን ነው። إلى من መነሻን ስትጀምር إلى መጨረሻን ነውና ነው የምታሳየው። واضح። ይሄ የጊዜ ምሳሌ ነው። ከጊዜም ውጭ ሊሆን ይችላል። ልክ من ابتداء ከጊዜ ውጭ እንደሚሆነው ሁሉ ይሄም ሊሆን ይችላል። كما في قول النبي عليه الصلاة والسلام من ላይ ያነሳ ነው ሐዲስ ነው። ይሄም مثلا قال إلى هرقل عظيم الروم، إلى هرقل أوحينا إلى نوح، إلى نوح፣ ኑሕ ሂረቅል ሰዎች ናቸው። ኑሕ عليه السلام رسول من الرسل፣ ሂረቅል عظيم من عظماء الروم ነው። ሰው ናቸው ማለት ነው። ቦታም ጊዜም አይደሉም። إذن ግን የሆነ ነገር ከሆነ ቦታ ተነስቶ መጨረሻ ሆነዋል እነሱ። ዋናው ነገር ይሄ ነው። جميل። ይሄ ምን ይባላል ትርጉሟ? انتهاء الغاية፣ انتهاء الغاية። ሁለተኛው ትርጉሟ من إلى ማለት ነው። إلى بمعنى في ትሆናለች። بمعنى في كما في قول ربنا جل جلاله ليجمعنكم إلى يوم القيامة أي في يوم القيامة፣ አላህ ይሰበስባችኋል። إلى يوم القيامة ማለት ቅያማ ቀኑ ውስጥ ማለት ነው ትርጉሙ። ቅያማ ቀኑ ውስጥ ሁላችሁንም ይሰበስባችኋል። አወሉም አኺሩም ሁሉም ይሰበሰባል ማለት ነው። ይሄ ሁለተኛ ትርጉሟ ይሆናል። ሶስተኛ ለ إلى ትርጉም بمعنى مع ትሆናለች። ሙሰሐባ ወይም ደግሞ አብሮነት የሚባል ነገር ታሳያለች። كما قال ربنا جل جلاله ولا تأكلوا أموالهم إلى أموالكم፣ ولا تأكلوا أموالهم أي أموال اليتامى፣ የየቲሞችን ገንዘብ አትብሉ። إلى أموالكم مع أموالكم። አያችሁ ትርጉሙ ሲገጥም ከእናንተ ገንዘብ ጋር ቀላቅላችሁ አትብሉ። مع أموالكم إلى የሚለው አሁን እንደ እንትን መጨረሻ ወይም እንደ መራዘም إلى المسجد الأقصى እንደዛ አይነት ትርጉም አይደለም እዚህ ቦታ ላይ የሚገጥመው። لا تأكل هذا إلى هذا ካልኩኝ لا تأكل هذا مع هذا ነው፣ አቀላቅለህ አትብለው ነው። ስለዚህ አሁን ولا تأكلوا أموالهم إلى أموالكم أي مع أموالكم፣ إلى بمعنى مع ትመጣለች ነው። طيب ይሄ ሶስተኛ ትርጉሟ ይሆናል። من ና إلى በዚህ መልኩ ካየናቸው እነዚህ ሁለታቸውም اسم ظاهر ላይም ضمير ላይም ገብተው ጀር ማድረግ ይችላሉ። ሚንን መጀመሪያ ያደረገበት ይላሉ። ሚን حرف الجر ኦቹን ሲዘረዝር መጀመሪያ ላይ እኮ አስቀመጣት አይደል እንዴ? መጀመሪያ ላይ ያደረገበት ማዕናዋ ምንድነው ተባባል? ابتداء መነሻ ነው አይደል እንዴ? ማዕናሽ ትርጉምሽ መነሻ ስለሆነ አንቺም መጀመሪያ ላይ ሁኒ ተብሎ ነው። ሙናሰባ هذه لطيفة። طيب ከዛ በኋላ ሁለታቸው اسم ظاهر اسم مضمر ላይ እንደገና ሚን የምትጀረው ሌሎቹ የማይጀሩት ቃል አለ። ለምሳሌ بعد፣ قبل፣ لدن እነዚህ ቃላቶች በሚን ይጀረራሉ። በሌላ ፊደሎች በ شاذ ካልሆነ በስተቀር አይጀረርም። من قبل ومن بعد ትላለህ። من قبله من بعده ትላለህ። من قبل ومن بعد ልትል ትችላለህ። طيب إذن ሌሎቹ የማያገለግሉበትን ቦታ ሚን ታገለግላለህ ማለት ነው። እነዚህ اسم ظاهሮች ናቸው። من زيد፣ من البيت፣ من المسجد፣ من المدرسة ልትል ትችላለህ። ضمير ላይም منك፣ منك፣ منكما፣ منكم፣ منكن፣ منه፣ منها፣ منهما፣ منهم፣ منهن።
ضمير ላይ መግባት ትችላለች። إلى ም እንደዚሁ ضمير ላይ መግባት ትችላለች። اسم ظاهر ንም ضمير ንም جر ታደርጋለች። إليك፣ إليكِ፣ إليكما፣ إليكم፣ إليكن፣ إليه፣ إليها፣ إليهما፣ إليهم፣ إليهن ይባላል። ስለዚህ ሁለቱንም اسم ظاهر ንም ضمير ንም جر ማድረግ የሚችሉ حرف جر ኦች ናቸው። حرف جر ኦች በአጠቃላይ ለሁለት ስለሚከፈሉ ነው። ማለት اسم ظاهر ላይ ብቻ የሚገቡ አሉ፣ ሁለቱም اسم ظاهر ላይ ضمير ላይ የሚገቡ አሉ እና እነዚህ ሁለቶቹ ሁለቱም ላይ ከሚያገለግሉት ነው ለማለት ነው። طيب وحروف الخفض الواو عاطفة ወደ ኢዕራብ ስንመለስ الواو عاطفة مبنية على الفتح حروف معطوف تبعه بالجر وعلامة جره كسرة ظاهرة في آخره. حروف مضاف الخفض مضاف إليه والمضاف إليه مجرور بالمضاف وعلامة جره كسرة ظاهرة في آخره. طيب وحروف الخفض የምንለው በሁለት መልኩ ነው። አንደኛ وحروف ብለን በከስር የምንቀራው በሁለት መልኩ ነው። አንደኛ فالاسم يعرف بالخفض ላይ እናዓጥፈዋለን። بالخفض ባኢቱ ጃራ ናት። الخفض ምንድን ነው? مجرور ነው። ስለዚህ ምን እንደማለት ይሆናል? فالاسم يعرف بحروف الخفض እንደማለት ነው። ባኢቱ حروف የሚለው እዚህ ጋር እንደገባችበት ይወሰዳል። مجرور ነው። በባኢቱ ዋዊቱ ወስዳ ስለምታገናኘው عاطفة ወይም አያያዥ conjunction ስለሆነች واضح። ወይም حروف የምንለው ودخول الألف واللام الألف የሚለው ቃል ላይ ልናዓጥፈው እንችላለን። ምን እንደማለት ይሆናል? ودخول حروف الخفض ነው የሚሆነው። ودخول حروف الخفض። አሁን ደግሞ حروف ያልከው مجرور የሆነው በምን መልኩ ነው ከተባለ مضاف إليه በመሆን ነው። ቅድም በባኢቱ ነው በ حرف الجر ዋ። አሁን ግን صار مضافا إليه በ عطف ነው። ባይሆን ሁለቱም ቢሆን ግን በ عطف ነው፣ በዋዊቱ አማካኝነት ነው። طيب ስለዚህ ودخول الألف واللام ودخول حروف الخفض እንደማለት ይሆናል ማለት ነው። جميل። وحروف ብለን ልንቀራም እንችላለን። وحروف ብለን ልንቀራ እንችላለን። وحروف የምንለው የአቀራር ዘይቤ ግን ልክ ودخول الألف واللام ብለን አልታስታውሱ ከሆነ ባለፈው ትምህርት ላይ واللام ብለን መቅራት እንችላለን። واللام ብለን የምንቀራው عطفا على ماذا عطفا على المحل ብለናል። دخول مصدر ነው፣ ተضይፏል። مضاف إليه فاعل ነው፣ ወደ ባለቤት ነው። ባለቤት ነገር ደግሞ مرفوع ነው። ወደ مرفوع ነገር ስለተضየፈ መሐሉ رفع አለው ማለት ነው። አያችሁት? واللام ብለን ይቻላል ብለን የለ እንዴ? አሁንም وحروف የሚለውን واللام ላይ አጥፈን الألف የሚለው መሐል ላይ አጥፈን ኢዕራብ ልናደርገው እንችላለን። በነገራችን ላይ ኢዕራቡ ላይ ኪታቡ ላይ በዚህ መልኩ አያብራራም የሚለው እሱ ዝም ብሎ وحروف الواو عاطفة مبنية على الفتح حروف معطوف تبعه بالجر وعلامة جره كسرة ظاهرة في آخره انتهى. حروف مضاف الخفض مضاف إليه والمضاف إليه مجرور بالمضاف وعلامة جره كسرة ظاهرة في آخره ብሎ ነው የሚዘጋው። وهي من የሚለው ወደፊት የምናየው የኢዕራብ አይነት ነው። በደንብ ጥሞና የሚፈልግ ነው። ኢንሻአላህ ተዘጋጅታችሁ ትጠብቃላችሁ ብዬ ተስፋ አደርጋለሁ። ወኢላ ሊቃኢና አኸር ፈሰላሙ ዓለይኩም ወራህመቱላሂ ተዓላ ወበረካቱ።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.